እንዴት ናችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለውን የ unit 1 የስምንተኛ ክፍል part 3 ን፣ ከባለፈው ከ part 2 የቀጠለውን part 3 ን ይዤላችሁ መጥቻለሁ። እዚህ ጋር የምንማረው ደግሞ comparison of order of rational numbers ይለናል። ስለዚህ how to compare two numbers or three, four፣ ስለዚህ any infinite number ኦችን መማረግ ይቻላል ማለት ነው። Comparison መስራት ይቻላል። በተጨማሪም order rational number፣ ስለዚህ order ሊም ማስቀመጥ ይቻላል። ስለዚህ በዚህ ውስጥ ያሉትን ሀሳቦች አንድ በአንድ እያየን እንሄዳለን። ታዲያ like፣ subscribe፣ share ማድረጋችሁን ለትምህርቶች ላጋሮቻችሁ ማዳረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። የምንመለከተው የመጀመሪያው 1.2 ላይ ምንድነው? Comparison of rational numbers ይለናል። ስለዚህ comparison of rational numbers የምንላቸው ክፍልፋይ ያሉት ሊሆኑ ይችላሉ፣ integer numbers ሊሆኑ ይችላሉ፣ whole number ሊሆኑ ይችላሉ። ስለዚህ እነዛን ሁሉ ቁጥሩን የያዘ ነው comparison የምንለው። ስለዚህ ይሄን ሀሳብ እዚህ ጋር እንዳረሳ። ከዛ comparison of decimal numbers ይለናል። Decimal number የምንላቸው a over b ሆኖ a ብለን የምንጠራው numerator ሲሆን b ማለት denominator። ስለዚህ numerator ለ denominator ስናካፍለው የምናገኘው value በአስርዮሽ ልናገኘው እንችላለን ያን ቁጥር። ስለዚህ ያን ካገኘን እንዴት አድርገን comparison እንደምንሰራ እንመለከታለን። ስለዚህ የመጀመሪያው ሀሳብ ይሄ ነው። ስለዚህ ይችን ሀሳብ ምን ማድረግ አለባችሁ? በደንብ መያዝ ያስፈልጋል ማለት ነው። የዚህ ሀሳብ ምንድነው የሚላችሁ? ሁለት ቁጥሮችን comparison ስትሰሩ የሚላችኋል decimal numbers ይለናል። ይሄ decimal numbers ይለናል። እዚህ ጋር decimal number ላይ ምንድነው የሚለን? Are comparing the same way comparison others number ይለና by comparing different place value from left to right ይላቸዋል። ስለዚህ ሁልጊዜም comparison የምንሰራው ከ left ወደ right ነው። ስለዚህ ከዚህ ቁጥር ለምሳሌ 2፣ 4፣ 6፣ 7 ቢሆን ከየት ነው? Left ማለት ይሄ ነው። ከዚህ ወደዚህ ሄደን ነው ምን የምናደርገው? Comparison የምንሰራው እያለ ነው። That is, compare the integer part first. If they are equal, compare the digit in tens place, hundreds place and so on ይላቸዋል። የዚህ ሀሳብ ምን መሰላችሁ? ሁለት ቁጥሮችን ብንወስድ፣ ለምሳሌ ይህን ቁጥር የምናነጻጽር ከሆነ፣ ለምሳሌ ችን በቢጫ ልቀይራት። ስለዚህ ምንድነው 2.567 compare አድርጉ 75621 ቢሆን፣ እነዚህ ሁለቱን compare አድርጉ ብንባል መጀመሪያ የምናነጻጽረው ምንድነው? የአስር ቤት ከሆነ ቁጥር የተሰጠን ሁለቱ የአስር ቤት መጀመሪያ እነዚህን ነው compare የምናደርገው፣ ወደ ሌላው መሄድ የለብንም። ስለዚህ እነዚህ ሁለቱን የምናውቃቸው ከሆነ ምን ይሆናል? 2 7 አር ያንሳል ብለን ነው በቃ የምናስቀምጠው። እነዚህን ማየት አይጠበቅብንም። Okay፣ እነዚህን ማየት አይጠበቅም። ይሄ የአስር ቤት ስለሆነ ማለት ነው። የአስር ቤት ስለሆነ ምን ማድረግ ነው የምትችሉት? የመጀመሪያውን ቁጥር compare ታደርጉና ምን ማድረግ ትችላላችሁ? Less than, greater than ማለት በቀላሉ መስራት ትችላላችሁ። አሁን ወደ ሁለተኛው ቁጥር ስንሄድ ምንድን ነው? የሁለቱ ቁጥሮች እኩል ከሆነው ካገኛችኋቸው ደግሞ ወዴት ነው የምንሄዱት ማለት ነው? ወደ አንድ አስረኛ ትሄዳላችሁ። One tenth ትሄዳላችሁ ማለት ነው። አይቻል። ስለዚህ ይሄኛው ምን ይባላል? ከአስርዮሽ ነጥብ በኋላ ወደዚያ ያለው ምንድን ነው? አንድ አስረኛ ነው የሚባለው። Okay፣ ይሄኛው የአስር ቤት ነው። ይሄኛው ይሄ ቁጥር የአስር ቤት ነው። ስለዚህ እዚህ ጋር ሁለት ሶስት ብጨምር ይሄ ምን ይሆናል ማለት ነው? Sorry፣ ይሄ የአንድ ቤት ነው። በደንብ አድርጋችሁ ይልኝ። ይሄ የአንድ ቤት ነው። ይሄኛው የአንድ ቤት ነው። ይሄ የአስር ቤት ነው። ይሄ የመቶ ቤት ነው። አይቻል። ስለዚህ ይሄ የመቶ ቤት ነው። ቁጥሮቹን ስትወስዷቸው በዚህ መሰረት ነው check እያደረጋችሁ የምትሄዱት ማለት። ስለዚህ የአንድ ቤት አለ፣ የአስር ቤት አለ፣ የመቶ ቤት አለ። ይሄ ከነጥብ በኋላ ያለው ደግሞ አንድ አስረኛ፣ አንድ መቶኛ፣ እሺ፣ አንድ መቶኛ፣ አንድ ሺኛ እያለ ይቀጥላል ማለት ነው። ይሄ ስለዚህ በዛ አይነት መልኩ ነው የምታደርጉት። ይሄም እንደዛው ነው ማለት። ይሄኛው የስንት ነው? ይሄ የአንድ ቤት ነው ማለት። ስለዚህ ይሄ አንድ አስረኛ ይሆናል። ይሄኛው ደግሞ የአንድ መቶኛ ይሆናል። ይሄኛው value ደግሞ የስንት ይሆናል? የአንድ ሺኛ ይሆናል። አያችኋል። ስለዚህ በዛ አይነት መልኩ ነው ምን የምታረጉት ማለት ነው compare የምታረጉት። እና ይሄንን ስትወስዱ compare ስታረጉ ይሄን ነው ወዴት ነው የምንሄደው ማለት ነው? ከ left ተነስተን ወደ right እንሄዳለን። ስለዚህ ይሄ left ነው፣ ይሄ left ነው፣ ይሄኛው ደግሞ right ነው ማለት okay። ስለዚህ ይሄን ነው እያለን ያለው ማለት። ስለዚህ left left right ማለት። ስለዚህ ይሄን ነገር በዚህ compare እያደረግን እንሰራለን። አሁን ሁለት ቁጥሮች ሲሰጡን በ example ወስደን ስንሰራ በጣም ቅልል ይላቸዋል። እስኪ ወደ ውስጥ እንግባ። አሁን እንደምትመለከቱት እነዚህን ቁጥሮች compare እናደርጋለን። አያችሁ፣ እቺ እነዚህን example ኦች ወስደን compare ስናደርግ እንዴት አድርገን compare እንደምናደርግ በቀላሉ እናያለን።
የመጀመሪያው የ A value ነው። Compare አድርጉ ነው የሚለን። Compare ስታደርጉ ምንድነው less than ሊሆን ይችላል፣ greater than ሊሆን ይችላል፣ or equal ሊሆን ይችላል፣ የፈለገው ሊሆን ይችላል። Okay፣ ስለዚህ እኛ የምንወስደው ምን ነው ማለት ነው? ቁጥሮችን በምንድነው እዚህ ጋር inequality ብለን የምንጠራቸው ናቸው። Greater than አለ፣ less than አለ፣ ከዛ greater than or equal to፣ less than or equal to አለ፣ መጨረሻ ላይ ደግሞ not equal ብለን የምንገልጸው አለ። ስለዚህ equal ም አለ፣ not equal ም። ስለዚህ በዛ አይነት መልኩ ነው compare የምናደርጋቸው። በእነዚህ ስድስቱ እነዚህን compare እንላለን። ስለዚህ not equal ማለት not equal ን አንጠቀምም ብዙ ጊዜ። Not equal አለ ማለት ወይ less than ነው፣ less than or equal to ነው። ይሄ less than equal to የምንለው ሁለት ቁጥሮችን እኩልታ የሆኑ ከዛ የሚያነሰ ነው። ይሄ በ variable ላይ ስንወስድ ነው። ግን ብዙ ጊዜ የምንወስደው ማንን ነው? እነዚህ ሶስቱን ነው ብዙ ጊዜ ምን የምናደርገው የምንወስደው ወይ greater than ነው ወይ less than ነው or equal ነው። ስለዚህ እነዚህ mathematical calculation ላይ ስንሰራ ነው መልስ solution set ኣችን ከአንድ በላይ መልስ ሲኖር የዛ ጊዜ ነው እነዚህን ብዙ ጊዜ የምንጠቀምባቸው። ለዚህኛው ግን የምንጠቀመው ማንን ነው? እነዚህን እንጠቀማለን። Okay፣ እነዚህን እንጠቀማለን። Less than፣ greater than or equal። አሁን እነዚህ ሁለቱ ስንወስድ ማና ማንን compare ቅድም እንዳለው ይሄን compare ስናደርግ ይሄ አራት ነው፣ ይሄ 12። ስለዚህ ግዴታ ይሄ መሆን አለበት። ይሄ ያንሳል ለምትሉ ሌላውን compare ማድረግ አይጠበቅባቸውም። አሁን B ላይ ልሂድ። የ B ላይ ሲሄድ ደግሞ 15 15 5 2 አለ። ከዛ dash ይለኝና 15 15.05 ይለኛል። አይ እዚህ አሁን ምን እላለሁ ማለት ነው? የአንድ ቤቱና የአስር ቤቱን ስትወስዱ ሁለቱም የአንድ ቤትና የአስር ቤቱ እኩል ናቸው። ስለዚህ እነዚህ እኩል ከሆኑ ወዴት ነው የምትሄዱት? ወደ አስርዮሹ ከነጥብ በኋላ ያለውን ታያላችሁ። ከዛ በነጥብ በኋላ ስትመለከቱት ይሄ አምስት ነው፣ ይሄ ዜሮ ነው። ስለዚህ ይሄ አምስት ይሄ ዜሮ ስለሆነ ከአምስት እና ከዜሮ ብትወስዱት ወይንም ከአምስት አስረኛና ከማን ከዜሮ አስረኛ ብትወስዱ ይሄ ዜሮ ነው፣ ይሄ አንድ ሁለተኛ ነው የሚሆነው አይደል? በአምስት በአምስት። ስለዚህ መልሱ ይሄ ስለሚሆን ይሄ ስለሚበልጥ ምን እናደርጋለን? Greater than ታደርጉታላችሁ። ስለዚህ እንደዚህ ያነጻጽራችሁ ነው የአንድ ቤትን የአስር ቤትን ከሁለተኛው እንደዚህ ያደረጋችሁ ትሄዳላችሁ ማለት ነው። ከዛ C ላይ እንምጣ። C ላይ ስትመጡ ደግሞ የምንመለከተው ምንድን ነው ማለት ነው? የ C ን ስንመለከት 45 ነው የሚለኝ። 45 45 ነጥብ ስንት ነው የሚለኝ? 45.667 ይለኛል። ከዛ dash ይለናል። ከዛ ምንድን ነው የሚለው? 45 45 68 684 ነው የሚለኝ። እሺ፣ 684። ስለዚህ አሁን compare ስናደርግ የአንድ ቤት የአስር ቤት የአንድ ቤት የአስር ቤቱ እነዚህ ሁለቱም እኩል ናቸው። ስለዚህ ሁለቱም እኩል ከሆነ ወደ ውስጥ እንገባለን። የመጀመሪያው ይሄ 667 ነው የሚለኝ፣ እዚህ ጋር ደግሞ 68። አሁን ይሄ ስድስት ጋር ከዚህ ጋር ስድስት ጋር እኩል ነው። ስለዚህ ይሄ ሁለት እኩል ከሆነ አሁንም አንሄድም። አሁንም ይሄን ስድስት ያላችሁ ይሄ ስድስት ከዚህ ስድስት ከአንድ መቶኛው አሁን ይሄ ስድስት መቶኛ ነው፣ ይሄ ስምንት መቶኛ ነው። ስለዚህ አሁን ስታቀያይሩ ይሄ ስድስት ነው፣ ይሄ ስምንት። ስለዚህ ይሄ ስምንት ይበልጣል አይደል? ስለዚህ ምን ታደርጋላችሁ? Less than ብላችሁ ትመልሳላችሁ። አይ ስለዚህ ምንድነው ሁልጊዜም ቁጥርን ስትሄዱ left to right ያልነው በዚህ ምክንያት ነው ማለት። ስለዚህ ይሄን ነገር እንዳትረሱ። Okay፣ ይሄንን ከጨረስን ወዴት ነው የምንሄደው? Comparison of fraction number የሚሉትን ደግሞ እንመለከት። Comparison of fraction number የሚለውን ሀሳብ ደግሞ እንመልከት። እዚህ ጋር ስትሄዱ የምንመለከተው ነገር ምንድን ነው? ሁልጊዜ fraction numbers ብዙ ጊዜ ሲሰጠን ምን compare ለማድረግ እንቸገራለን። ነገር ግን በጣም ቀላል ነው። ይህን ሀሳብ ከወሰዳችሁ ሌሎቹን መስራት ትችላላችሁ። ምን ይላችኋል እዚህ ጋር? Comparison comparing of fraction with the same denominator። ስለዚህ ሁለት fraction number በሚሰጣችሁበት ጊዜ ምንድነው የመጀመሪያ ስራችሁ? Denominator ኣቸውን አንድ ማድረግ ነው። Denominator ኣቸውን አንድ ካደረጋችሁ compare ለማድረግ በጣም ቀላል ይሆናል ማለት ነው። ስለዚህ if the denominator of two rational numbers are the same፣ denominator የምንለው value ይሄ ማለት ነው a over b ብላችሁ ይሄኛው ምን ይባላል ማለት ነው? የዚህኛው value numerator ይባላል ማለት ነው። Okay፣ numerator ተብሎ ይጠራል ማለት ነው። ይሄኛው የዚህኛው value ደግሞ ምን ተብሎ ይጠራል ማለት ነው? Denominator ይሆናል ማለት ነው። ስለዚህ denominator nominator ተብሎ ይጠራል ማለት ነው። Okay፣ ስለዚህ ሁልጊዜም አሁን ምንድነው እያላቸው ያለው? Two rational numbers are the same denominator ኣቸው the same ከሆነ፣ ይሄኛው the same ከሆነ ለምን ለማድረግ compare ለማድረግ በጣም ቀላል ነው። The number greater than number ማለት። ስለዚህ ምን መሰላችሁ? ለምሳሌ 2 over 5 compare አድርጋችሁ 3 over 5 ብትሉ የ denominator ኣቸው አንድ ስለሆነ compare ለማድረግ በጣም ቀላል ነው። ስለዚህ ከሁለት እና ከሶስት ወይንም numerator ኡ ወይም ላዕሉ ያንሳል ይበልጣል የሚለውን check ማድረግ፣ ከሶስት እና ከሁለት ሶስት ይበልጣል። ስለዚህ ሁለት ስለሚያንስ ያንሳል ብላችሁ በቀላሉ መስራት ትችላላችሁ ማለት። ስለዚህ ይሄን ነገር በዚህ አይነት መልኩ ትሰራላችሁ ማለት ነው። ነገር ግን የሚለያይ ቢሆንስ ነው። አሁን እዚህ ጋር ጨዋታ ያለው በሚለያይ ጊዜ ነው የምንቸገረው። ስለዚህ A over B እና C B are given rational numbers. A B C B is if only if A greater than C ይላቸዋል። አያችሁት? ስለዚህ ሁለት A over B እና C B ቢሰጣችሁ rational number ከሆነ ሁለቱ ይታያቸዋል እዚህ ጋር A እና B። አሁን ያልኳችሁ ምንድነው? አምስት አምስት ነው አይደል? ስለዚህ የላይኛው ሁኔታ ስለዚህ greater than መቼ ነው የ A value? ይሄ A እንደማለት ነው። አይ ይሄ A ነው፣ ይሄ C ነው። ስለዚህ A over B ብለናል፣ ይሄኛው ደግሞ C over D ብለናል። አይ ስለዚህ ሁለቱ B B ስለሚሆን ይሄኛውን B ታደርጉታላችሁ። ይሄ B ይሆናል፣ B B ናቸው። A እና C ይለናል። ስለዚህ ከ A እና ከ C A ያንሳል ከሶስት ሆነ የምንለው አግኝቻለሁ። ስለዚህ ያንሳል የምንለው መቼ ምንድን ነው? ይሄኛው የ A value ምን ስለሆነ? Two ስለሆነ። ስለዚህ ክፍልፋዮቹ ስትወስዱ በዚህ አይነት መልኩ በደንብ አድርጋችሁ ማየት ያስፈልጋል። አሁን exercise ን ስንወስድ የበለጠ ደግሞ ግልጽ ይሆንላል ማለት ነው። አሁን ሁለት ቁጥሮችን compare ማድረግ እንችላለን። ሁለት ቁጥሮችን compare ማድረግ እንችላለን። ስለዚህ መጽሐፍ ላይ ያለውን እናንተ ስለምትሰሩት ሌላ ቁጥር ልስጣችሁ። ለምሳሌ A example ብለን examples ብለን መውሰድ እንችላለን። ለምሳሌ A ላይ የተሰጠን value 2 over 10 compare አድርጉ ነው የሚለኝ። 7 over 10 ማድረግ ትችላላችሁ። ስለዚህ ምንድን ነው የምትወስዱ? Denominator ኣቸው አንድ ነው። Denominator ኣቸው አንድ ስለሆነ የላይኛውን compare ታደርጋላችሁ። ስለዚህ two ከሰባት ያንሳል አይደል? ስለዚህ denominator ኣቸው to seven ከሆነ ማለት ምን ማድረግ ትችላላችሁ ማለት ነው? 2 over 10፣ 2 over 10 dash 7 over 10 እየተባለው ምን ይሆናል ማለት ነው? ይሄ less than ይሆናል ማለት ነው። B ላይ ደግሞ ውሰዱ። B ማለት ደግሞ 3 over 9 over ታረጉትና dash እናደርገውና compare እያደረግን ስለሆነ 7 over ምን ይሆናል ማለት ነው? 9 ይሆናል ማለት ነው። ስለዚህ እንደዚህም ከሆነ ይሄ denominator ከሆነ ይሄን የላይኛውን ብቻ ነው compare የምናደርገው። አሁን ወደ ሶስተኛው C ወደ ሆነ example የተለያየ ቢሆንስ ነው። የተለያየ ቢሆን ምንድነው የምናደርጉት ማለት ነው? Denominator ኣቸውን አንድ ማድረግ። ስለዚህ ይችን ሀሳብ ላስረዳችሁና ይሄ ቀላል ስለሆነ compare ስታደርጉት ይሄ less than ነው የሚሆነው። ስለዚህ በዚህ አይነት መልኩ ይህን ትመልሳላችሁ። Okay፣ አሁን ይህንን እንተውና ወዴት እንሄዳለን ማለት ነው? ወደዚህኛ comparison different ሲሆን ነው። በጣም ወሳኟ point ይሄን ስንሰራ ነው። ሌላው በጣም ቀላል ነው። ይሄኛውን የተለያየ ሲሆን ብዙ ጊዜ ስለምንቸገር እሱ ላይ እንመጣለን። አሁን ምንድን ነው comparison of two rational numbers ሲሆን rational number ን compare ስናደርግ different denominator ሲሆን ነው እዚህ ጋር ሀሳቡ የሚላቸው። መንገዶችን የምንሰራበትን method አለ። በዛ method እንሰራለን። እንዴት አድርገን እንደምንሰራ የሚነግረንን በ practical example ስንወስደው በለጠ ቀላል ይሆንላችኋል። አሁን የሚላችኋል in order to compare any two rational numbers different denominator፣ አያችሁ ታቱ የተለያዩ ከሆነ you can use either of the following two method፣ ሁለት method መጠቀም ትችላላችሁ። የመጀመሪያው change the fraction equivalent fraction with the same denominator። የመጀመሪያው ምንድነው? የተሰጠንን denominator አንድ ማድረግ። ከዛስ determine the LCM። ከዛ ቀጥሎ ምን ትወስዳላችሁ ማለት ነው? ምንድነው የምታደርጉት? Change the same denominator። Denominator ን ወደ አንድ አይነት ለማድረግ ምንድነው የምታደርጉት? የመጀመሪያው step የጋራቸውን ትንሹን የጋራ ብዜት መውሰድ ነው። LCM ማለት least common multiple፣ ትንሹ የጋራ ብዜትን positive denominator ነው የምትወስዱት፣ negative መውሰድ አይቻልም። Okay፣ ከዛ ሲቀጥል write down the given rational number within the same denominator። አያችሁት? ከዛ ይሄን ከወሰዳችሁ በኋላ ሁለቱም አንድ ከወሰዳችሁ በኋላ ምንድን denominator ኣቸው አንድ አይነት ይሆናል። Denominator ኣቸው አንድ አይነት ይሆናል። ስለዚህ denominator ኣቸው አንድ አይነት ከሆነ በኋላ ምን ታደርጋላችሁ? ከዛ comparing the numbers obtain rational numbers ማለት ነው። አሁን ምንድነው የምናደርገው? Example ልውሰድላችሁ። ስለዚህ ይሄንን e.g. ልበልና example A ለምሳሌ 2 over 3 ከ3 over 4 ይበልጣል ያንሳል የሚለውን ሀሳብ እንውሰድ። አሁን ይሄን dash አድርጌዋለሁ። Okay፣ ይሄን ለመስራት ምንድነው የምታደርጉት? ትንሹ የሶስትና የአራት ትንሹ የጋራ ብዜት ማን ነው? 12 ነው አይደል? ስለዚህ ይሄንንም ይሄንንም በ12 ታበዛላችሁ። Okay፣ ይሄንንም ይሄንንም በ12 ታበዛላችሁ። ለምሳሌ ስታበዙት ምን ይሆናል ማለት ነው? 2 over 3 times 12 ይሆናል።
Sign ኑ እንደዚህ ባዶ አደርገዋለሁ። Greater than less than በኋላ ነው። 3 አራተኛ ሆነ ሲባዛ በ12 አይሻልም? ስለዚህ ሁለቱም በተመሳሳይ ቁጥር ስላበዛዋቸው ምንም ችግር የለውም ማለት ነው። አሁን ተመልከቱልኝ። ስለዚህ ምንድነው ማለት ነው? ይሄን በ12 አደረኩት፣ ይሄንንም በስንት አደረኩት ማለት ነው? በ12 አበዛሁት ማለት ነው። ስለዚህ አሁን ይሄንን ስሰራ ምን ይሆናል ማለት ነው? ይሄ ይቃለላል አይደል? ይሄንን በሶስት ይቃለላል። ይሄ በሶስት አንድ ነው፣ በሶስት ይሄ አራት ነው። ስለዚህ ይሄ ስንት ሆነ? 8 ባዶ አይሻል? ይሄ እንደዚህ ሆነ። ይሄኛውንም ይሄኛው 3 4 8 ነው። ይሄኛው ደግሞ በአራት አንድ ነው፣ በአራት ሶስት ነው። አሁን ይኸው 3 ሲባዛ ብሎ 9 ነው ማለት ነው። አየሽ 3 ሲባዛ በ3 9 ነው። አሁን ሁለት ቁጥሮች ስትወስዳቸው ከ8 እና ከ9 ማን ይበልጣል ማን ያንሳል? ይሄኛው 9 ይበልጣል። ስለዚህ ይሄ ቁጥር less than ነው። በዚህ መሰረት ምን ታደርጋላችሁ ማለት ነው? 2 over 3 ን 2 over 3 ን ምን ማድረግ ትችላላችሁ? ያንሳል ከስንት? ከ3 አራተኛ ይሻል። ስለዚህ በዛ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው። በቀላሉ መስራት ትችላላችሁ ማለት ነው። ግልጽ ነው። አሁን ይሄኛውን የወሰድኩት ምንድነው አቃልዬ ነው። አሁን ሁለተኛው መንገድ ይሄን አባዝቼ ደግሞ ልስራ። አሁን ተመልከቱ፣ ሁለቱንም የማበዛው በስንት ነው ማለት ነው? በአስራ ትንሽ የጋራ ብዜት ነው። ይሄንን አብዝቻለሁ ማለት ስለዚህ ሳበዛው ይሄ ይመጣል። አሁን ምንድነው በ12 12ኛ ባበዛውስ ምን ይመጣል? ይሄኛውን ቁጥር አሁን less than ብዬ አምጥቼዋለሁ አይደል? ይሄን 2 over 3 ልበል፣ 2 over 3 dash 3 over 4። አሁን በ12 ሁለተኛ 12 12ኛ ላድርገው በአንድ እንዳበዛሁት። ይሄ ደግሞ በሌላው መንገድ ደግሞ ስንሰራው 2 over 3 2 over 3 times 12 12 12 12ኛ ማለት አንድ ስለሆነ ይሄኛው ደግሞ እንውሰድ፣ ይሄኛው ደግሞ እንውሰድ። ይሄ 3 3 3 አራተኛ ሲባዛ በ12 12ኛ። አሁን ይሄን ብትወስዱት ምን ይመጣል? ይሄ 12 12 ሲካፈል ነው የመጣልን ይሄንን። ይሄ ደግሞ 12 12 ነው። አሁን ምንድን ነው ማለት ነው? ይሄ ብታበዙ ስንትን ይመጣላችሁ? 24 36። ይሄኛው ደግሞ የላይኛው ስትመጡ 36 40። Okay፣ አሁን ሁለተኛው መንገድ እንዴት እንደምንሰራ ላሳያችሁ። አሁን ሶስት ቅድም የሰራነው ምንድነው LCM መውሰድን ሁለቱም ጋር አብዝተን አግኝተናል፣ በቀላሉ ሰርተናል። አሁን ምንድነው የምንሰራው? ሁለተኛው መንገድ ደግሞ ይሄንን በአራት አራተኛ አድርጉት፣ ይሄን በሶስት በሶስተኛ አድርጉት። አይ ስለዚህ በአንድ እንዳበዛችሁት ይቆጠራል አይደል? አሁን ይሄን ተመልከቱ፣ ሁለት ሶስተኛ። ይሄ በስንት ነው የማበዛው አልኳችሁ? በአራት አራተኛ ብዙት ይሄንን በዚህኛው ማለት ነው። ይሄ እንደዚህ ታደርጉታላችሁ። አራት ሲካፈል አራት ስንት ነው? አንድ አይደል? አንድ ሲባዛ በዚህኛው ቁጥር ራሱ ስለሚሰጠን ይሄ ደግሞ በሶስት ሶስተኛ ታደርጉታላችሁ። ሶስት ሲካፈል አራት፣ ይሄ ደግሞ በሶስት ሶስተኛው ነው። Denominator ኡን አንድ ለማድረግ ነው ይሄን የምሰራው። አሁን ሁለት ሲባዛ በአራት ስንት ነው? ስምንት። ከዚህ ጋር ስንት ነው ያለው? 12 dash። ሶስት ሲባዛ በሶስት ስንት ነው? ዘጠኝ። አራት ሲባዛ በሶስት 12። Denominator ኣቸው አንድ አይደል ናቸው አይደል? ስለዚህ ምንድነው የላይኛዎቹ compare ስታደርጉት ስለዚህ ያንሳል አይቻል። ስለዚህ በዚህ አይነት መልኩ በቀላል መስራት ትችላላችሁ ማለት ነው። B example ስጥና ወደ መጨረሻው ሄዳለሁ ማለት ነው። ወደሚቀጥለው ሄዳለሁ። አሁን ደግሞ እዚህ ጋር የምንመለከተው 7 over 3 compare 9 ወይንም 5 over 5 over 5 over 7 ልበል። ስለዚህ እነዚህ ቁጥሮች ይበልጣሉ ያንሳሉ ለማለት ደግሞ ሁለተኛው መንገድ ይሄ 7 ይሄ 3 ነው። 7 ሲካፈል ለ3 2 ነው አይደል? 5 ሲካፈል ለ7 እንዲህ ከአንድ ያንሳል። ስለዚህ በቀላሉ መማር ትችላላችሁ። በቀላሉ መማር ትችላላችሁ። ይሄንን greater than ነው ብላችሁ ማስቀመጥ ትችላላችሁ በቀላሉ ማለት ነው። Okay፣ አሁን ግን በመንገዱ በምን በተሰጠነው method ስለሆነ ሁለተኛው ስራችን ምንድነው የምናደርገው ማለት ነው? በ21 በ21 አብዝታችሁ ሁለቱንም መስራት ትችላላችሁ አይደል? የመጀመሪያው ምንድነው የምናደርገው? 7 ሲካፈል ለ3 ሲባዛ በ21 ይሄን dash አደርጋለሁ። 5 ሲባዛ በ7፣ sorry፣ 5 ሲካፈል ለ7 ሲባዛ በ21 አድርጉት። አሁን ይሄ ስታካፍሉት በ3 አንድ ነው፣ በ3 ይሄ 7 ነው። ስለዚህ ይሄ 7 በ7 49 ይሆናል።
Dash አደርጋለሁ። ይሄ ደግሞ በሰባት አንድ ነው፣ በሰባት ሶስት ነው። ስለዚህ አምስት ሲባዛ በሶስት 15 ነው። አያችሁ። ስለዚህ 15 ከ49 ይበልጣል። አያችሁ። ስለዚህ በዚህ አይነት መልኩ ቅድም በቀላሉ የሰራሁትን በቃል የሚሰራሁትን በዚህ compare ማድረግ ትችላላችሁ። አሁን ወደ ሁለተኛው መንገድ ልሂድ። የተባልኩት ምንድነው? 7 over 3 dash 5 over 7 ነው። አሁን የምሰራው ምንድነው? ይሄን በሰባት ሰባት አበዛለሁ፣ ይሄን ደግሞ በሶስት ሶስት አበዛለሁ ማለት ነው። ተመልከቱት። በሰባት ሶስተኛ ሲባዛ በሰባት ሰባተኛ dash አደርጋለሁ። ይሄኛው ደግሞ አምስት ሰባተኛን ደግሞ በስንት አበዛላችሁ? በሶስት ሶስተኛ። ለምን ሶስት ሶስተኛ ማለት አንድ ነው። አንድ ሲባዛ በሰባት ራሱ ስለሆነ ስለዚህ ስታበዙት ይሄ ስንት ይመጣል? 49 49 ስንት ሆነ? 21። ይሄን dash ስታደርጉት ይሄ ደግሞ 15 15 21 አይታችኋል። ስለዚህ ምን compare ስታደርጉት ላይኛ አንድ ስለሆኑ 49 ከማጋ 49 ይበልጣል ከስንት? ከ15 አይደል? ስለዚህ በሶስቱም መንገድ መስራት ትችላላችሁ። አይ ስለዚህ እነዚህ መንገዶች በዚህ አይነት መልኩ በቀላል ሁሉንም ጥያቄዎች መስራት ትችላላችሁ። Okay፣ ይሄንን ከያዝን አሁን እነዚህን ቁጥሮች የሰጡንን እናንተ ለእናንተ ተውላችኋለሁ። እነዚህን ቁጥሮች እናንተ መስራት ትችላላችሁ። በሶስት መንገድ ስለሰራሁላችሁ ሶስቱን መንገድ መስራት ትችላላችሁ። አሁን method two ላይ እንምጣ። የ method two ላይ እንመጣለን። ይሄ የ method one ን ያው በዛ ጋር አይተናል። Method two ላይ ደግሞ እንሰራለን። የ method two ላይ ስትሰሩ ምንድነው የሚላችሁ? የዚህ value ላይ በምትሰሩበት ጊዜ cross product ተጠቀሙ ነው የሚለኝ። Suppose ይለኛል a over b and c over d ከሆነ two rational number with positive denominator። ሁልጊዜም ይሄ ማሰብ ያለባችሁ denominator ኡን ስትወስዱ positive አድርጋችሁ ነው መውሰድ አለባችሁ። Okay፣ negative እንዳትወስዱ። ክፍልፋይ negative ሊሰጣችሁ ይችላል። ነገር ግን negative ን ትታችሁ positive ን ብቻ ነው የምትወስዱት ማለት ነው። ስለዚህ ይሄን ነገር መዘንጋት የለባችሁ ማለት ነው። አሁን ተመልከቱ። ስለዚህ እዚጋ የምንወስደው ቁጥር a ምን ይላቸዋል? A over b less than cd ከሆነ if and only if ad BC ነው ይለናል። አይቻል። ስለዚህ የፈለጋችሁትን አንደኛ መንገድ እንደዛ አድርገው ብንረዳ አሁን a over b ያንሳል ሲዲ የሚለን if and only if ምን ይሆናል ማለት ነው? የሚሆነው ምንድን ነው? AD ምን መውሰድ ትችላላችሁ? Less than BC መውሰድ ትችላላችሁ ይላል። ይሄንን በቁጥር እንተካ። ለምሳሌ ሁለት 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 ሶስተኛ ሁለት ሶስተኛ ያንሳል፣ ሁለት ሶስተኛ ያንሳል ከአንድ ሶስተኛ። አሁን ተመልከቱ። ይሄ example ከወሰድኩኝ ምንድነው የማደርገው ማለት ነው? አሁን የዚህ denominator ኣችሁ ይሄ አንድ አይነት ሆኗል አይደል? አሁን አንድ አይነት ባይሆን ለምሳሌ ምን ልውሰድ? ይችኛዋን ቁጥር ልቀይራት። ይሄን አንድ አምስተኛ ልውሰድላችሁ። አይ ስለዚህ ከሁለት ሶስተኛ እና ከአንድ አምስተኛ ብትወስዱት ማንም ይበልጠው? ሁለት ሶስተኛ ይበልጣል አይደል? ከአንድ አምስተኛ። ስለዚህ አሁን ይሄንን compare ስታረጉት ምንድነው የሚላችሁ? Cross cross ይሄ AD ነው አይደል? ስለዚህ AD ነው። AD ማለት ይሄ 10 ነው አይደል? ሁለት ሲባዛ በአምስት ይኸው 10 አይደል? ያንሳል። ከዛ ከሶስት ከአንድ ጋር ይሄ ሶስት እንደዚህ ሁልጊዜም true ይሆናል ይላችኋል። አይታችኋል። ስለዚህ እዚህ ጋር የሚያወራላችሁ ምንድነው? ሁለቱ ይሄ ሁለት ሶስተኛ ያንሳል አንድ አምስተኛ ከሆነ cross cross ስታደርጉት ይሄ ይመጣል ይለናል። ይሄው true መጥቷል አይደል? አሁን ደግሞ ሁለተኛው መንገድ ላስረዳችሁ። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ላስረዳችሁ። ሁለተኛው መንገድ ደግሞ ምንድን ነው የሚላችሁ? AB greater than CD ከሆነ if and only if AD greater than B ይላችኋል። አሁን ደግሞ ተመልከቱ። አሁን ደግሞ ሰባት ሰባት ሁለተኛ ይበልጣል ከሰባት ሶስተኛ ልውሰድ። አሁን ይሄው ይህን ስትወስዱ ምንድን ነው ሰባት ሰባት ሁለተኛ ከሰባት ሶስተኛ ይለኛል። ስለዚህ ይሄ ይበልጣል አይደል? አሁንም የሚላችሁ ምንድን ነው? ይሄኛው A ነው፣ ይሄ D ነው አይደል? ስለዚህ AD የምንለው ሰባት ሲባዛ በሶስት ማለት 21 ነው። 21 ይበልጣል ብላችሁ ሁለት ሲባዛ በሰባት 14። ስለዚህ ሁልጊዜም true ይሆናል ይለናል። ይሄ ነው የሁለተኛው ሀሳብ። ወደ ሶስተኛው ሀሳብ ደግሞ ልሂድላችሁ። ምንድነው ሶስተኛው የሚለን? ሶስተኛው ደግሞ ምንድነው የሚላችሁ? A over B እኩል ይሆናል ሲዲ ከተባላችሁ ከማጋ እኩል ነው? AD እኩል ነው BC ይላችኋል። አሁን ደግሞ ምንድነው የሚላችሁ የዚህኛው ሀሳብ ደግሞ የዚህኛውን ሀሳብ ምንድነው የሚላችሁ? A over B እኩል ይሆናል ሲዲ የሚባል ከሆነ ይሄ ማለት 2 over 3 2 over 3 እኩል ይሆናል 4 over 6 ከሆነ ሁልጊዜም እኩል ይሆናል ይለናል። ማን ከማን ጋር ነው እኩል ይሆን? ይሄ cross cross ማለት ምንድነው? ይሄ እንደዛ አድርጋችሁ ብትሰሩት እኩል ይሆናል ማለት። ስለዚህ ሁለት ሲባዛ ሁለት ሲባዛ በስድስት እኩል ነው ከማን ጋር ነው? ሶስት ሲባዛ በአራት ማለት ነው። ስለዚህ ምን ሆነ ማለት ነው? ይህን ስታብዙት 12 ይመጣል። ይህን ስታብዙት 12 ይመጣል። አየሁ። ስለዚህ ሁለቱ መልስ እኩል ነው እና እነዚህን cross product ላይ በመጠቀም መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። አይ ስለዚህ ይሄ የላይኛውንም ስንሰራ cross cross ነው ያደረግነው። አያችሁ፣ AD BC ስናበዛውም ይሄም እንደዛ አድርገን አብዝተን ነው ያገኘነው አይደል? ይሄኛውንም እንደዛ አድርገን አብዝተን አግኝቶ ሳይሆን ራሱ እንደማስቀመጥ ይሄኛውም cross cross አድርገን እንደዛ አድርገን ያመጣነው። ስለዚህ በዚህ አይነት መልኩ በቀላሉ መስራት ትችላላችሁ ማለት ነው። Okay፣ ይሄንን ከሰራን example ኡንም ያሳየኋችኋል። በዚህ አይነት መልኩ መስራት ትችላላችሁ። አሁን comparison ላይ ማስተዋል ያለባችሁ ነገር ምንድን ነው ነው? ይችን note መውሰድ አለባችሁ። ሁል ጊዜም comparison ስትወስዱ ሁለት ቁጥሮችን በ number line ላይ check ማድረግ ትችላላችሁ፣ ግራ የሚገባችሁ ነገር ከሆነ ማለት ነው። እነሱም እንዴት አድርጋችሁ መሰላችሁ የምትወስዱት ማለት ነው። አሁን እዚህ ጋር የተሰጠ note አስተውሉ ላይ የሚላችኋል፣ for any two different rational number ከሰጣችሁ whose corresponding point are marked on the number line, then one located to the left is smaller ይላችኋል። ይሄ ማለት ምን መሰላችሁ? በ number line ላይ በምትወስዱበት ጊዜ ሁል ጊዜም በ left side ያለው number ምን ያለ ነው? እንዳነሰ ነው ማለት ነው። አሁን ይሄ number line ነው ብዬ ባስብ ይሄ 0 ብዬ ብል 1 2 3 ብል እዚህ ጋር ደግሞ 1 2 3 ይሄ negative ናቸው ብዬ ባስብ አሁን ቁጥሮቹን በምትወስዱበት ጊዜ በ left side ያለው ሁል ጊዜም ያነሰ ነው። ይሄ ማለት ምንድነው? ይሄ right side ነው አይደል? ይሄ በ right side ነው። ይሄኛው ደግሞ left side ነው። Okay፣ ይሄ left side ነው። ይሄ left ነው። Okay፣ left ነው። ይሄ left ነው። ይሄ right side ነው። Okay፣ ይሄ right side ነው። ስለዚህ ምንድነው ማስተዋል ያለባችሁ? በዚህ በኩል ያሉት ሁል ጊዜም እንደበለጡ ነው። አሁን ለምሳሌ ከዜሮ እና ከሁለት ማን ይበልጣል? ሁለት ይበልጣል። ስለዚህ ከዜሮ እና ከ negative one ማን ይበልጣል? ዜሮ ይበልጣል። ስለዚህ ይሄው example ብትወስዱ number line ላይ ብትወስዳችሁ ለምሳሌ ቁጥሮችን ትወስዳላችሁ። ለምሳሌ ይሄ ሶስት ሁለተኛ እዚህ ውስጥ ይገኛል አይደል? ሶስት ሁለተኛ፣ ይሄ ደግሞ አምስት አምስት ሁለተኛ ብትወስዱ እዚህ ጋር ደግሞ አንድ ሁለተኛ ብትወስዱ፣ እሺ እዚህ ጋርም ብትወስዱ negative ከወሰዳችሁ negative 3 over 2 ብትወስዱ እዚህ ጋር negative 5 over 2 ብትወስዱ፣ okay፣ ክፍልፋዮቹን ቁጥሮችን መሀል ላይ ያሉትን ቁጥሮችን ብትወስዷቸው ምንድነው ማለት ነው? በ left side ያሉት ሁል ጊዜ የሚያንሳሉ ማለት ለምሳሌ negative 1 dash 2 ብል B ላይ ደግሞ negative 2 ባዶ ቦታ ነው negative 1 ብል አይሳል። ስለዚህ C negative 3 dash 5 ብል ስለዚህ ምንድነው የምታደርጉት ማለት ነው? ከ negative 1 እና ከ two ማን ይበልጣል? ሁለት ይበልጣል። ስለዚህ negative 1 ያንሳል ማለት ነው። ስለዚህ ያንሳል ትላላችሁ። ይሄ dash ነው። ከ negative 2 እና negative 1 ይሄ በ left በ right side ስለሆነ ከዚህኛው ቁጥር ያለው ምንድነው የምንለው ማለት ነው? ይሄ negative 2 ያንሳል ከ negative 1 አይሳር። Negative 3 ከአምስት ላይ ብታደርጉ left side ስለሆነ ያንሳል ትላላችሁ። አይ ስለዚህ በዚህ አይነት መልኩ መውሰድ ትችላላችሁ። D ላይም 7 dash 9 ብትሉት ምንድነው የምታደርጉት? ይሄ ከሰባት እና ከዘጠኝ ዘጠኝ በ right በኩል ስለሆነ ምን ማድረግ ትችላላችሁ? ይሄ less than ማድረግ ትችላላችሁ። ስለዚህ በዛ አይነት መልኩ በማድረግ ትችላላችሁ ማለት ነው። Rational numbers ሁልጊዜም በ left side number line ላይ ስትወስዱ በዛ አይነት መልኩ ነው የምታነጻጽሯቸው። Okay፣ ክፍልፋዮችም ቢሆኑ እንደዛው ለምሳሌ 1 over 2 dash 2 over 3 ቢሆን እንደማለት ነው። Okay፣ ስለዚህ 1 over 2 2 over 3 ስለዚህ ይሄ 0.5 ይመጣል አይደል? 0.5 ይመጣል። ይሄኛው ደግሞ ስታካፍሉት ስንት ይመጣል ማለት ነው? 0.6 ይመጣል አይደል? ይሄ እንደዚህ ብታካፍሉት 3 ይሆናል ነጥብ 0618 አየህ። ስለዚህ ይሄ 0.5 ነው፣ 6 ይሄ ይበልጣል። ስለዚህ ምንድነው ማለት ነው? ይሄ ያንሳል እና ሁለት ቁጥሮች ብትወስዱ ከአንድ ሁለተኛ እና ከሁለት 0.6 ስለሆነ ይሄ መሀል ላይ ስለሆነ ከዚች ጋር እንደዚህ ይጠጋል እንደማለት ነው። ስለዚህ በዛ አይነት መልኩ ሁሉንም ቁጥሮች በዛ አይነት መልኩ compare ማድረግ ትችላላችሁ ማለት ነው። Okay፣ አሁን ይህን ከያዛችሁልኝ comparison ስታደርጉ አሁን ባሳየኋችሁ መሰረት ማየት ትችላላችሁ። አሁን በደንብ አድርጋችሁልኝ እዚች ጋር መያዝ ያላችሁ point from the above facts picture ኡን እዛ ጋር ቅድም ስየላችኋለሁ። ምንድነው የሚላችሁ? Every positive rational number is greater than zero። አያችሁ፣ every rational number ከዜሮ ይበልጣል። Yes። አሁን ደግሞ every negative rational numbers less than zero። አያችሁ፣ every negative rational number የትኛውም rational number negative የሆነ ቁጥር ሁላ ከማን ያንሳል? ከዜሮ ያንሳል። አያችሁ። ስለዚህ every positive rational number is always greater than every negative አይደል? አያችሁ። Among two negative rational numbers, one with the largest absolute value is more than the others ይላቸዋል። ስለዚህ ምንድን ነው ማለት ነው? እዚህ ጋር የምትወስዱት ምንድን ነው ማለት ነው? የሚላችሁ ምንድን ነው? Two negative rational number ካለ one with the largest value is smaller than the others ይላችኋል። ስለዚህ absolute value አድርጋችሁ ካወጣችሁት በኋላ ምን ማድረግ ነው? Negative ን ቁጥሩን ከወሰዳችሁ በኋላ largest የሆነው ሁልጊዜ ምንድን ነው ማለት ነው? Smaller ነው እያላችሁ ነው። ስለዚህ largest absolute value ምንድን ነው? Smaller than the others ነው የሚለው ይችላል። ለምሳሌ negative 45 ከ radical ውስጥ ብታወጡት 45 ነው። አያችሁ አይደል? አየህ absolute value ሲገባ ምንድን ነው ይሄ 45 ነው አይደል? አሁን ከዛ ቀጥሎ ደግሞ ይሄ ስታወጡት 23 ነው የሚሆነው። አየህ ስለዚህ በ absolute value ሲወጣ greater than ስለሚሆን ምንድነው ሁልጊዜም the largest value of absolute value ሁልጊዜም ያንሳል ብላችሁ ትመልሳላችሁ። አየህ ስለዚህ ይሄን ነገር መዘንጋት የለባችሁ፣ በደንብ አድርጋችሁ አስተውሉ። ስለዚህ negative በ left side ያለውን ቁጥሩን አይደለም የምታዩት sign ኑን ያለውን። ስለዚህ ትልቅ ቁጥር ካለ ሁልጊዜ በ negative ከሆነ ያንሳል ከላይ ከትንሹ እንደማለት ነው። Okay፣ ይህን ነገር እንዳትረሱ። Exercise ኡ exercise 1.4 ነው። Exercise 1.4ን በሚቀጥለው part ይዤላችሁ ባጭር ቪዲዮ ይዤላችሁ እመጣለሁ። ታዲያ like፣ subscribe፣ share ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ በዛኛው ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye።